አልተመቸውም ንገረኝ በግልጽ። አንተ ነው ማየት አልፈልግም ምናምን በለኝ።
አይ ያው እንደዛ ስትል እኔ አንተም የሚሸፈን መስሎኝ ነበር። እንደዛ እና ያው እንደመጀመሪያ
ያጋጥማል። እለፉኝ።
ያው ከዛ በኋላ ግን ችግር የለም።
በጣም አሪፍ።
እንደመጀመሪያ።
ሰላም ተመልካቾቻችን፣
ሰላም ተመልካቾቻችን፣ ዛሬ እንግዲህ በቁም ነገር YouTube channel
እኛ ጀምረነዋል እና ሰብር አለፈች ካሜራ። እሺ ዛሬ አንድ ነገር አስበናል። እኔ ምንቴ ክሩም ውስጥ ብዙ ሰው እየጠበቀን ነው እና አንዳንድ ነገሮችን እንገዛ፣ እናንተም surprise እናርገው አናርገው በጣም እንንገራቸው አንንገራቸው እየተባለ
ትልቅ ነገር ነው እና አንንገራቸው መሰለኛ።
በቃ ግን ይከታተሉ።
አብረው
ደስ የሚል ነገር ለሶፊ የሆነ ነገር
አዘጋጅተናል። በቃ እሱ ብቻ በቂ ነው።
እስኪ የሆነ ቃል እንገዛ ነው፣ ተከታተሉ። እሺ። ሰላም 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 ይላል ሶፊ። እንግዲህ ከስቱዲዮ በኋላ ወደ ተመልሰናል። ሶፊን እየጠበቅን ነው። እዚህ ቀጥረናል፣ ጠርተነዋል፣ ደውለንለት ድጋሚ ደውለን እንደውልለታለን። ከእናንተ ጋር ሆነን እዚህ ይዘን ወደዛ የምንሄደው። ያው እኛም እንግዲህ ልብሳችንን ቀይረናል። እዛ ልብስ አንሆንም ብለን አይደል ትንሽ ለመቀየር ሞክረናል። ትንሽ አቧራ ምናምን ስለነበር እቃ ስንገዛ ምናምን ስለነበረ እሷን ለመቀየር ሞክረናል። እስቲ የምትላቸው ነገር አለ?
አሪፍ ፕሮግራም ይሆናል እንግዲህ ብለን እናስባለን። እዛ ስቱዲዮ ቁጭ ብለው እየጠበቁ ነው እኛን የሚጠብቁ። ብዙ እቃ አዘጋጅተን decor ሰርተን ነው እየጠበቅን ያለነው። እንግዲህ የሚሆነውን አብረን የምናየው ይሆናል። ሲደወልለት ነው እስቲ
ደውለንለት የምንጠራው ይሆናል። ሶፊ ትንሽ ቆየብን፣ ከታርገን ነው ድጋሚ እንትን ያልነው። እየመጣ ነው።
እየመጡ ነው። ያው እንደ እየመጡ ነው።
ና አላየንም።
አይቻችኋለሁ እኮ እያወራችሁ ስለነበር ልግባ አልግባ እያልኩኝ ነበር። እንዴት ናችሁ?
ኖር ብለናል።
ኧረ ቁጭ በል፣ ቁጭ በል። እንዴት ናችሁ?
ይሄ ነገር ባሰብን ያንተ
እ?
ባሰብን
ኧረ ማለት ነው ተያይዥ ነው።
ይፋታል ይፋታል።
ማኪያቶ ሳናስፈቅድ ካዘንን ለአንተ ማኪያቶ
ተመቼ እንጠጣዋለን።
ካልወደድክም ጠቆር ያለ ነው።
አጓጉኝ እኮ
ጨርሰህ ነው ትደግማለህ። ቡና በካሜራ ነው የመጣው
እኮ ግራ አጋባችሁ።
ዛሬ ያንተን ፕሮግራም እኛ ነን ያው ዛሬ ወስድ እናደርገው።
አንዳንድ የሆነ ያሰብናቸው ነገሮች አሉ። ጠዋት ነው ከሰዓት ነው ቀረጻችን ብለን
እና
አይ እዚህ የመጣ ነው ከሰዓት ነው ቀረጻችን ብለን ነው ነው የምልህ።
እሺ እና
እኮ ምንድን ነው ያጋጠመው ነው አልገባኝም።
ምሳ እንድጋብዘን ምሳ እንድጋብዘን።
ቀረጻ ካሜራ አዘጋጅ ምናምን።
አይ ተመልካቾችም አይተው ነው ስንበላ ምናምን።
ሶፊ ደግ ነው ይባላል comment ላይ። እስቲ ለኛ ለኛ ምን አንዳንዴ
ሶፍ የሆነ ነገር
ያኔ ደስ ይላል። እኔና ሳምሪ አብረን ስታደርገ ምናምን ነገር የጋበዝከኝ እስካሁን አልጋበዝከኝም።
አንተ ያኔ ተጋብዛላ፣ እኔስ?
ያኔ
እኔስ?
አሁን ቆይ ካሜራው
ለምን ያው ጥሩ ነው እንጂ።
ከዛ በኋላ ጾም መታችኋል።
ከዛ በኋላ
እኔ ከካሜራ ጀርባ ስንት
ትኩስ ትኩስ ጠጭበት ነቃ እንድትል።
ፍንፍን አደረገኝ።
እሺ ቆይ አልገባኝም።
አይ አሁን አንነግርም፣ ስንሄድ ነው የምንነግርህ። አንድ ያሰብናት ነገር አለች። ወደዛው እያጓጓን እየሄድን አይሻልም?
ትልቅ ፕሮግራም ዛሬ የተዘጋጀ ነው በነገራችን ላይ እና የዛሬ ፕሮግራማችንን ሰርዘን ነው በሱ ምክንያት።
ሁለታችን አምኜ ያው እንደዚህ ነገር ከዛስ አሁን ዝም ብዬ ማስበው ነው የምልህ።
ምን እያደረጉ
በቃ የሆነ ቦታ እንውሰድ ምናምን ትሉኛላችሁ፣ የሆነ ምግብ ቤት ወስዳችሁ ክፈል ልትሉኝ ነው አይደለ?
እና
አሁን እኔ ግራ እያጋባችኝ ነው። እኔ አሁን አንድ ሁለት ሰው ጋር መሄድ ፈልጌ ነበር። ማገኛቸው ሰዎች አሉ እያስቸገሩኝ ያሉ ሰዎች።
በቃ ትሄድ ትተወዋለህ። አሁን ትተወውና እሱን ከእኛ ጋር አብረን ትሄዳለህ ማለት ነው።
አሁን ነባ የምሬን ነው የምላችሁ። አሁን እየቀለዳችሁብኝ ምናምን ከሆነ ይቅር። ሁለት ምናምን ማውራት ሰዎች አሉ።
ጠጣና እንምጣ፣ ችግር የለም። እኔ ያው መንገድ ስለማንችል እንጠጣና
አንነግርህም
አይ ቀልድ እንዳይሆን ነው።
በቃ ልንገርሽና እሺ አንቺም ትጅ
አሪፍ ሀሳብ ነው።
ጠጪና
ሰዓትም አናባክንም።
እንደዛ አሪፍ።
ጠጪና እንምጣ።
ካሜራው ምንድን ነው?
በቃ ካሜራው ዝልኮ ካሜራው
አይደለም።
ዛሬ ጉዳይ አጋጥሞን ነው ብለን
የሚለቀቅ ቪዲዮ ነው።
አዎ የሚወጣ
የሚለቀቅ ቪዲዮ ነው።
እና በኋላ ስታየው ደግሞ በጣም ደስ ይላል። ይሄን ቪዲዮ እርግጠኛ ሆኜ የምነግርህ ነው።
እስኪ እናየዋለን። ለማንኛውም እንግዲህ ያው የሚለቀቅ ነገር ከሆነ ተመልካቾቻችን የምናውቀው ነገር የለም። እስካሁን ግራ እያጋቡኝ ነው ያሉት። ያው እስኪ እናየዋለን ደግሞ።
ያው እንግዲህ ተመልካቾቻችን የዛሬ የነበረን ፕሮግራም
ይህን ይመስላል። ባባ ይጫወት ሶፊ ከፍሏል።
እስቲ ከፍል ድረስ እንዳትዘጋው ካሜራው።
እንግዲህ ያው ሶፊ መጥቷል። አሁን ወደ ቀጣይ ፕሮግራማችን የምንሄደው ሰዎችም እየጠበቁን ስለሆነ ሶፊም እንደምታዩት እየጨቀጨቀን ነው። ማየት ስለጓጓ እዚህ መንገድ ስለማንችል ወደዛው እንሄድና ያለውን ነገር እናሳየዋለን። እንግዲህ ሶፊ ያው ተዘጋጅተሃል? ዝግጁ ነው?
እሺ።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ዛሬም በአዲስ ቪዲዮ ከች ከፍ ብለናል። እንደምታዩት ዛሬ ለየት ያለ ስቱዲዮ ነው። ጽድት ያለች ብድ ያለች ስቱዲዮ ነች እና ለሶፊ ነበር ይሄን ነገር ይባላል። ሶፊ የነበረበትን ስቱዲዮ የምታውቁት ይመስለኛል። እና በሱ ጉዳይ ላይ ትንሽ ኮሽታ ነገር ተፈጥሮ ነበረ እና ደስ የማይል ስሜት ውስጥ ነበረ። ያው እንደምታዩት ስቱዲዮ light ኦች ምናምን አላለቁም፣ ግን ደግሞ እንደዛም ሆኖ አሁን በጣም የሆነ ድብርት ውስጥ ምናምን ስለሆነ በቃ ከድብርቱ እናውጣው ብለን ነው ልናሳይ የፈለግነው ነው እንጂ ትንሽ ጨርሰን ነበረ። በጣም surprise እናደርገው አስበን የነበረው እና አሁን ነባና መንቴ ይዘውት ሊመጡ ሽርጉድ እያሉ ነው። እንግዲህ surprise እናደርገዋለን። ቆንጆ ፕሮግራም ይሆናል ብለን ተስፋ እናደርጋለን። እንግዲህ ይህንን ይመስላል team ኣችን። ያው በቃ ያው በተቻለን አቅም እንግዲህ decor ምናምን ነው ቤቱም ያው ራሱ ራሱ decor ስለሆነ ያን አይፈልግም፣ ግን እንደ አቅሚቲ የሆነ ነገር ለማሳመር ምናምን ፈልገን ነበረ። የቻልነውን ያህል አድርገናል። እና ደግሞ ሶፊ ከመጣ በኋላ ደግሞ ቆንጆ ፕሮግራም ይኖረናል ብለን እናስባለን። ያው ኬክ ምናምን ተዘጋጅቷል። እዛ እና እንዴት ነው በሞራል?
እሺ ለቶፋ እንዴ ስለጀመር የሚሄድ ለቶፋ ልደውልለትና እንዴት ናቸው የሚለውን ነገር እንትን እንበለው check እናድርገው። አንዴ።
ቆይ እኔ ነው ሊመጣ ነው መሰለኝ። ተዘጋጅታችሁና ፏፏ ነው ወይ ነባ?
ቶፋ።
በቃ ጨርሰናል። እናንተ የመጣችሁ
ጨርሰናል። አዎ። እንምጣ።
እኛ ጨርሰናል። እንግዲህ እኛ ባልነው መጠን ባሰብነው ልክ ሰርተናል። እንግዲህ እናንተ ስትመጡ የበለጠ ታዩታላችሁ። በቃ ከች በይ።
እሺ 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 መጣን በቃ እሺ እሺ።
ኧረ በእናትህ
እሺ ዝግጁ ናችሁ?
ልፍታው።
ቆይ።
ምንድን ነው? ቆይ ቆይ።
እሺ ምንድን ዝግጁ? ኧረ ይሄ ነገር በጣም ተመልካቾቻችን እያየን
እሺ ማይክ የክብር እንግዳ wow wow! እስኪ አንድ አጨብጭቡ እስኪ።
ምንድን ነው አገባች?
እስኪ የተሰማህን
Wow!
እንዴት አየህ? መጀመሪያ ብቻውን ነው እንትን ሲል የነበረው እና
ያምራል፣ ኧረ ያምራል።
በጣም ደብሮታል፣ ድብርት ውስጥ ነው ያለው ምናምን ብሎ በሌለኝ ብር እያለ
ትመልሳለህ ብሩን እንኳን።
ምንድን ነው ግራ
ያው ባለፈው ያኛው ስቱዲዮ ምናምን እንደፈረሰብን ምናምን ከሰማን በኋላ ያው ሙሉ የቲም ቲዩብ አባላት ምናምን ተሰብስበው፣ ያው እኔ ብቻ አይደለም ሁሉም እና የአቅማችንን ምናምን እናድርግለት ምናምን ብሎ እንደው ከነበረህም በተሻለ ይመስለኛል ስቱዲዮ። እና ያው ትዝ ካለ ይሄ የመጀመሪያ ስቱዲዮ ነው እና ጥላው ወጥተህ ነበረ፣ ግን ያው እዛው መልሰናል። ያው ግን አሳምረው እና አዲስ ፕሮግራም ምናምን ተብሎ ስለተነገረኝ show ምናምን ነገር እና በዛ ይመጥናል ምናምን ብለን ያሰብነው ያው እንግዲህ ከሙያችን የእንጨት ስራ ምናምን እችን ያህል እንሞክራለን እና ይህንን የመሰለ ስቱዲዮ እንግዲህ አይ ያንሳል። በእርግጥ ካለ ጉጉት አንጻር፣ ካለ የስራ ፍቅር አንጻር ምናምን በእርግጥ በጣም ሲያንስህ ነው፣ ግን ደግሞ እኛ ሲበዛብን ነው። እኛም ከአቅማችን በላይ ነው፣ አንተም ያው ከአቅምህ በታች ነው። ያው ግን ዞሮ ዞሮ ያው ዋናው ማሰባችን ነው ይመስለኛል። ራሱ እንዳታለቅስ አሞ ነው እንጂ ቢሆን አለቅስም።
እንትን ነው ያው ቲም ቲዩብ ላይ በዚሁ አጋጣሚ ተመልካቾች ለምንድን ነው የማፖስቱት ምናምን የሚሉ ነበሩ እና እንግዲህ ይህን እየሰራን ስለነበረ ነው እኛ በድብቅ እኔና ምንቴ ቁም ነገር ላይ እንሳተፋለን። ቶፋ ደግሞ ይህን ስቱዲዮ ለማስተካከል እንግዲህ ደፋ ቀና ሲል ነበር እና ተመልካቾችን ከዚህ በኋላ ቲም ቲዩብን አሁን
ከዚህ በኋላ እናሳስባለን።
በደንብ እንትን ይላል። ያው በዛውም support እያደረጋችሁ ቁም ነገር ደግሞ በተሻለ ነገር ብዙ ያወራነው ነገር ስላለ ከሶፊ ጋር አሪፍ አሪፍ ነገሮች አሉ ብለን እናስባለን እና በተሻለ ነገር ይመጣል ብለን እናስባለን። እንግዲህ ከአቅም በላይ ነው የተሰራው፣ ከአቅማችን በታች ነው የተሰራው እና ምን ተሰማህ? የተሰማህ
ማለት እኔ እንጃ ብዙ ጊዜ በመጀመሪያ ተደጋጋሚ ጊዜ ሞክሬ ነበር። ያው እዚህ አቅራቢያ ላይ ውስጥ ለተመልካቾች ነው ተደጋጋሚ ጊዜ ለማየት ሞክሬ ከዚህ already ወጥተን ነበር። ያው ምክንያቱ ባይገባኝም አስወጥቶኝ ምናምን ነበር እነሱ እና የአዲስ ስቱዲዮ ገብተን ነበር። ያው እሱም ደግሞ እስቲ ይሄ ነው ባልላቸው ብቻ አንዳንድ ሰዎች ትንሽ የሆነ ነገሩን አበላሽተውብኛል። እስቲ ተውት እስቲ ያው አንዳንድ ነገራቶችን እንግዲህ አንድ ሰው በህግ እንዲያዝ አድርጌዋለሁ። ብዙ ነገሮች ተበላሽቶብኛል እና በጣም ሙዴ ተበላሽቶ ነበር። ይሄን ግን ለምን እንደወጣ እራሱ አላውቅም ነበር። በቃ እኛ ይሻላል ምናምን ብለን በቃ already በቃ የተዘራው እዛ ላይ ገብተን ነበር። በቃ እንደዚህ ሊያሳምሩት ነው። እኔ እንጃ ብዙ ጊዜ እምቢ አይመጣም።
ሞራል ሞራል ለሱ።
ምን ታሽታል? በጣም ነው የሚያምረው። ምን እንደምላችሁ አላውቅም። ያው በዛኛው ስቱዲዮ በጣም ተመልካቹም ያውቃሉ። ብዙ ጊዜ ቪዲዮ እየለቀቅኩ አልነበረም። በሚችል አቅም እየታገልኩ ነበር፣ ግን ከ mood እንዳልወጣ አድርጎኝ ነበር። ብዙ ነገር ተበላሽቶብኝ ነበር። እዛ እየታገልኩ ነበር። የሆነ ነገር አስተካከልኩ ስል እያበላሹብኝ ነበር አንዳንድ ሰዎች። ብቻ ይሄ ደግሞ ብዙ ያሰብኳቸው show ዎች ነበሩ። ይሄ ደግሞ የተሻለ ነው ብዬ ተስፋ አድርጋለሁ። በደንብ ነው ደግሞ የሚያምሩ እንዳያችሁት ነው። ብዙ ያሰብኳቸው show ዎች ከነበሩ ከእነሱ ጋር ደግሞ በጣም ነው የሚሄድ።
ምን እንደምላችሁ አላውቅም። ያው ብዙ ጊዜ surprise ሳደርግ ነው የመጀመሪያ ይመስለኛል surprise ስደረግ። አመሰግናለሁ።
ሶፋም ተሰርቶልሃል፣ እዛችን ይታያል ይመስለኛል።
እስኪ
ሞክረው። እንትን ነው ካሰብካቸው ሰዎች አይነት ነገር ነው ዲዛይን የተሰራው።
እና በዛ መስታወቱን ራሱ መጋረጃ አድርጋችሁበት ነበር። ለማየት እኮ ሞክሬ ነበር።
ዘጋ ነው ታዲያ ሲሰራ እንዳይታይ ተብሎ።
መጋረጃ ሌላ ሰዎች ገቡበት ብሎኝ ነበር እና ወይኔ ስቱዲዮ ጋር ለማየት ስሞክር መጋረጃ ምናምን ነበር፣ አይታይም ነበር። ሶፋ በጣም ነው የሚያምረው። ሶፋውም ደግሞ ራስን የሰራ መቼም አታሰራ አይሰጥም ለሌላ ሰው። እያንዳንዱ ነገር ላይ እንዳይጥ መሞከር ይወዳል። በጣም ነው የሚያምረው። ምን እንደምላችሁ አላውቅም። የምር ነው የምላችሁ። በጣም አዎ ምን የሚጠላ ነገር አለ? በጣም ነው የሚያምረው። አብሶ ደግሞ እያሰብኳቸው ያሉት show ዎች አሉ። በጣም በዛ ያሉ show ዎች በደንብ በሰፊው ተመልካቾች ጋር በደንብ የምንመጣ ነው የሚሆነው እና በደንብ ያምራል። ኬካችን ደግሞ
አሁን ይሄ ሁላ ሰው የሚጠብቀው ኬኩን ነው።
ሳያቸው እኮ ወሬ አታብዛብን፣ ወደ ኬኩ ነገር አለ።
ኬኩን ቁረስልንና
እንትን ነው ይሄ እንዴት ልበላችሁ? ይሁን ብቻ ባልኳችሁ ደስ ይላል።
ከሱ ጋር ግን
አመሰግናለሁ። ያው የሰራችሁም የተገኛችሁም አላችሁ። ሲቃ በጣም አለች። በጣም አመሰግናለሁ። ሁላችሁ ስለመጣችሁ ይገባሻል። ብቻ ከልቤ ነው። ካሜራማኖችን እናመሰግናለን። ስራችሁ እንዳላበላሹ ያለባችሁ። እሺ።
ቅድሚያ ግን ከ10 rate አድርጎ ሶፋውን ስቱዲዮውን።
ምንም የሚወጣለት ነገር የለም። በነገራችን ላይ የሆነ አንዳንድ ነገራቶች አሉ። ብቻ በጣም ምንም
በነገራችን ላይ ያው በጣም ድብርት ውስጥ ምናምን ስትሆን አዝነን ነው እንጂ ይህንን ፕሮግራም ለማዘጋጀት ፈለግነው የሚያልቁ ነገሮች ነበሩ። አሁን ለምሳሌ እዛ ጋር LED light ኦች ምናምን ይገቡ ነበር፣ እዛ ጋር light ምናምን ይገባበት ነበር ምናምን። ግን ነባብ መጥቶ ምናምን ሲያወራኝ በጣም በጣም እየደበረው ነው ምናምን ነገር ሲለኝ በቃ at least ይህንን ነገር ካሳየነው በኋላ መጨረስ እንችላለን ብለን ነው አላለቀም። Normally ሲያልቅ ደግሞ የበለጠ አሪፍ ይሆናል።
ኧረ ምንም
Finalize ሲደረግ ምናምን ቆንጆ ይሆናል ብለን እናስባለን። ግን ደግሞ በዚሁ አጋጣሚ ይሄ ትንሽ ነገር አይደለም፣ ለእኛም ለአንተም ትንሽ ነገር አይደለም ከነበረውም አንጻር እና በዚሁ አጋጣሚ ደግሞ በቃ ለ audience ኡም ለእኛም ቃል እንድትገባልን እንፈልጋለን። እንዴት ነው ከዚህ በኋላ ሶፊን እንዴት ነው የምናገኘው? ከዚህ በኋላ update ያደርጋል ባለበት ነው የሚቆየው እንዴት ነው የሚለውን በዚህ እስኪ ህልምህንም በስሱ ብትነግረን፣ ሙሉ ለሙሉ አይነገርም በእርግጥ።
እንዳይወስድብኝ።
እንዳይወስድብህ።
አንድ አራት አራት አምስት ምናምን አሁን በቅርቡ ራሱ አዎ ያኛውም ስቱዲዮ ምናምን ትንሽ እየተበላሸብኝ እሱም በቃ የያዙ አካል ስላለ ስለሱም ብዙ ማውራት አልፈልግም። ወደ መመሳጨቱም ስለሚሄድ ስለሱ ብዙ ማውራት አልፈልግም። ግን ደግሞ በደንብ ብዙ ያሰብኳቸው ነገራቶች አሉ። የተለያዩ show ዎች አሉ። ብዙ የምንሰራቸው ነገራቶች አሉ። በቅርቡ ራሱ የምንጀምራቸው አሉ። ለእነሱ እንግዲህ እዛ ስቱዲዮ እያስተካከልኩኝ ነበር። እዛም ደግሞ አንዳንድ የግል ችግር ያለባቸው ሰዎች አበላሽተውብኝ ነበር እና አሁን ይህን ስቱዲዮ ካገኘሁ በኋላ ደግሞ በደንብ ነው እንጂ በተለያዩ show ዎች እመጣለሁ። እንግዲህ በዛ ሀብተን እስክትሉኝ ድረስ በደንብ በ energy ነው ከዚህ በኋላ የምንሰራው። ይሄ የመጀመሪያ ነው ካልኩኝ ወሰድብኛል ሀሳቤ። ስለዛ በቅርቡ በአዳዲስ ስራዎች በደንብ ታገኙኛላችሁ። እኔ በደንብ በርታ ብለን ነው ከዚህ በኋላ ነው የምንሰራው። እንግዲህ ያው ቲም ቲዩብም ጠፍቶ ነበር ብላችሁ ይሄን እየሰራ ነው ብለህ ነበር መሰለኝ የሆነ ነበር። ስለዛ ቲም ቲዩብም በደንብ ይመለስላችኋል። እንግዲህ በቅርቡ በተለያዩ ስራዎች በደንብ ሰፋ ብለን በ energy ነው እንግዲህ ከዚህ በኋላ ተስፋ አንቆርጥም ማለት ነው። ወደፊት ወደኋላ የሚባል ነገር የለም። ሁላችሁም ደግሞ እንደዚህ አይነት ሁኔታ ላይ ስለተገኛችሁ እና ከጎኔ መሆናችሁ ስላሳያችሁ መታደል ነው። አመሰግናለሁ። እንግዲህ ብድር መላሽ ያክል ነው።
ገባ።
በዚሁ አጋጣሚ ዛሬ ያልተገኙ ራሱ በጣም ብዙ፣ አሁን ለምሳሌ የመፍትሄዋ ቤዛ ምናምን በጣም ብዙ ስታግዘን ነበር። በጣም ብዙ ብዙ ሰዎች ነበሩ ሲያግዙን የነበሩ፣ ግን ዛሬ በአጋጣሚ ለመምጣት ያልተመቻቸው ሰዎች አሉ። በዛውም እግረ መንገድህን ምስጋና ብገልጽላቸው ብዬ ነው።
ያው እንግዲህ ያው እንትን ነው እኮ ብዙ ከጀርባ የሚኖሩ ሰዎች አሉ። ብዙ ጊዜ አሁን የራሱ ብዙ ጊዜ screen ላይ የምታዩኝ ነበርኩኝ።
እኔ ብዙ ጀርባ ላይ ብዙ የሚያግዙኝ ሰዎች አሉ እና ብዙ ጊዜ credit ኡን የምወስደው እኔ ሆንኩኝና ሰው ሶፊ ሶፊ ይላል እንጂ አሁን ከኔ ጀርባ ራሱ ብዙ ሰው አለ። እንደዚሁም ከዚህ ፕሮግራም ወይም ደግሞ ከዚህ ስቱዲዮ ጀርባ በጣም ብዙ ሰዎች አሉ። እናመሰግናለን። ማቃችሁም አላቃችሁም ካላችሁ በጣም እናመሰግናለን። በጣም የሚያምር ስራ ነው ያየነው። አሪፍ ነው። ምንም ይወጣለት ነገር የለም። ይሄ ቀነስ የጨምር ራሱ የሚባል ነገር የለም። አሪፍ ነው። ሶፋውን ግን በሌላ ሰው ብታሰራ ሲቀልድ ነው። ሶፋውን በጣም ነው የሚያምረው። በቃ ምንም ይወጣለት ነገር የለም። እንግዲህ ተመልካቾቻችን አሁን በቅርቡ ይሄ ነገር ከተላለቀልኝ በዚህ ነገር አሪፍ ከሆነልኝ በቅርቡ በተለያዩ ስራዎች በደንብ በሰፊው ይመጣሉ። እንደዚሁም ደግሞ ካሜራም ጀርባ ያላችሁ ሰዎች፣ እንደዚሁም ከስቱዲዮ ሲሰራ የነበራችሁ ዛሬ የተገናኛችሁ ሰዎች ካላችሁ ይህን ቪዲዮ እንግዲህ link ኡን ወይ ትልክላችኋለሁ። አመሰግናለሁ። በጣም ወድጄዋለሁ። ምንም ቃል የለኝም። አመሰግናለሁ። በጣም አሪፍ። እንግዲህ እዚህ ሆናችሁ ደግሞ አይን አይን እያያችሁ ያላችሁ ደግሞ እንግዲህ ቆረሳ ነው መሰለኝ። በጣም አሪፍ። እሺ፣ ስለዛ ብቻዬን አልቆርስም ይሄን ኬክ። ያው እንግዲህ ብዙ ጊዜ ብቻዬን ነበርኩኝ፣ ያው ከፊት ለፊት ስለነበር ከጀርባ ያላችሁ ሰዎች እና ደግሞ እንደዚሁ እያገዛችሁ የተለያዩ ቦታ የነበራችሁ ሰዎች አንድ ላይ እንመጣለን፣ ይሄን ኬክ እንቆርሰዋለን ማለት ነው።
እንግባ።
እና እሺ፣ እሱ ጋር
በሞራል በሞራል
እና
በሞራል በሞራል በሞራል።
ያው እንግዲህ የሁሉ ሰው ለመቁረስ አይመችም ብለን ነው ትላለህ።
እንደዚህ ባይሻል እዛ ጋር አልቆረስከውም ምናምን
እንግዲህ ከዚህ በኋላ
እናንተ አሁን
እናመሰግናለን።
ስለዛ አይ ወዴትም ሄድ የሚባል ነገር የለም። አሁን ምን እናደርጋለን መሰላችሁ? ኬክ እየበላን ማለት ነው። እዚህ ፕሮግራም ያደረጋችሁትን አስተዋጽኦ ትናገራላችሁ። በዛው መልካም ምኞታችሁን እያወራችሁ ብድር ለመመለስም ብዙ አይከብድም። ማን ብዙ የሰራ ማን ትንሽ የሰራ የትኛው በየትኛው ልክ መመለስ አለበት በደንብ እናስባለን።
አንዳንድ ሰው ሊጋለጥ ነው።
እያንዳንዳችሁ የሰራችሁትን በደንብ ትናገራላችሁ ማለት ነው። ስለዛ አሁን እስኪ ወደዚህ ትመጪልኝና ይሄን እያንዳንዱ ነገር ትሰጫችኋለሽ። አሁን ቁጭ ብለን እየበላን የምናየው ነው። ስለዚህ ተመልካቾቻችን እንግዲህ እዚህ ድረስ እንደዚህ በአማረ መልኩ surprise ለመጀመሪያ ነው፣ መጀመሪያ surprise ነው ይመርባችሁ።
እንዴት ነው? የትኛው የተሻለ ነው? ማድረግ ነው መደረግ የሚባል?
አስጨነቀን።
አልቻለም። ታውቃለህ?
እንዴት?
ተደርጎ እንደማይመጣ በዚህ ነው።
ረበሽ።
በቃ ረበሽ አልቻለም። በቃ ነግሮ ነበር በቃ ነግሬው።
ስለዛ እንግዲህ ያው አሪፍ ነበር። በጣም ተመችቶኛል። ግን ያው እናወራርዳ ይሰራል ቁጭ ብለን ማን ምን ድረስ እንደሰራ ግን በዛው መልካም ምኞታቸውን ይነግሩናል። እንደዚሁም ደግሞ እንዴት እንዴት እንደነበረ እንግዲህ ያሰቡትን ቁጭ ብለን እናወራለን። እንግዲህ ተመልካቾቻችን አሁን እዛ ቁጭ ብለን ደግሞ ሶፋውን check እያደረግነው ከዛ ላይ እንቀጥለዋለን። አብራችሁ ቆዩ። በጣም አሪፍ ነው። እንግዲህ አሪፍ ነበር። አሪፍ ፕሮግራም ነበር። አመል ያለቅምና surprise የተደረኩት
ጉዳይ ተናገሩ።
ነበረ።
Surprise የተደረኩት እኔ ብሆንም አመል አይለቅምና ቃለ መጠይቅ አደርግላችኋለሁ ማለት ነው። ስለዚህ አሁን ምን ታደርጋላችሁ መሰላችሁ? ምንድን ነው እንደዚህ ያመጣችሁ? አንዳንድ ጉዳያችሁን ትነግሩኝና ምንችለው ከሆነ እንፈተዋለን፣ አንችለው ከሆነ ለፈጣሪ እንተወዋለን ማለት ነው። ስለዛ እንግዲህ ያው ተመልካቾቻችን በቅርቡ በተለያዩ ስራዎች በደንብ እንመጣለን። መጀመሪያ ግን የእናንተ ፈቃደኝነት እጠይቃለሁ። ፈቃደኛ ናችሁ አይደል? አሁን በቅርቡ የተለያዩ show ዎች እንጀምራለን። ያው እንግዲህ ተመልካቾቻችን ያው የተለያዩ ስራዎች በቅርቡ እንጀምራለን። ለዛ ነገም ሁላችሁ በደንብ እንፈልጋችኋለን። ከዛ አሁንም ከዚህ በኋላ ለምንሰራቸው ስራዎች በደንብ እናንተን ትብብር ስለምፈልግ ከዚህ በኋላ መሰልቸት የሚባል ነገር የለም። መልካም የሚባል ነገር የለም። ያው እኔ ነበርኩ ትንሽ ተናድጄ የነበረው ተስተካከለ ተስተካከለ የተሻለ ነው የመጣው። የተሻለ ስለመጣለን ከዚህ በኋላ በተሻሉ ስራዎች እንመጣለን። ደግሞ ታብለን እንመጣለን ማለት ነው አይደለ? በጣም አሪፍ። ስለዛ እስኪ ስለዛ እስኪ አሪፍ ጊዜ ነበረ ከዚህ በፊት ውስጥ አንዳንድ ነገር እስኪ በሉ ኬኩ ላይ ሆናችኋል።
እስኪ ከእንግዶች ጀምራ ከነዚህ
በነገራችን ላይ ጺም በድጋሚ አመሰግናለሁ። ቅድም አላመሰግንም።
ያው ሶፊ በመጀመሪያ
እስኪ መልካም ምኞታችሁን እየጠበቀች
አንተን ራሱ surprise ለማድረግ አዳጋች ነው። ሁሌ በ surprise ነው የምናውቀው። ያው እኔ እናንተ የምንተዋወቀው እንደዚህ በአጋጣሚ ነበር። ያው ደስ የማይልም ነበር፣ ግን more ደግሞ ጓደኝነቱን አጠንክሮናል ብዬ ነው የማስበው። እኔ እዚህ ደረጃ ነገር ከደረሰኝ አንተ ነህ። ብዙ የአንተ ድጋፎች አሉ። እኔ አሁን ልስራ እንጂ ከጀርባ ያለ በቃ የግራ አጥንቴ ነው የጀርባ አጥንቴ እና ከዚህም በላይ ቢደረግልህ የሚገባ አይነት ሰው ነህ።
አመሰግናለሁ።
በእውነቱ ይሄ ለአንተ ምንም ማለት አይደለም። ገባናል። እና ያው በአዲስ ስራዎች እንደምንመጣ እናውቃለን። ያው ሀሳቦችም አሉ። በጣም gentle gentle የሆነ ሀሳብ ነው ያለህ እና እውነት አንዳንዴ የምገረምበት ምን አይነት ሰው ነው መባል ራሱ እንዲህ ለማለት ይከብደኛል። ስለዚህ ከእኛ አንጻር እንኳን ስናይክ በጣም እኔ ብዙ አቅም ያለህ ሰው ነህ አይደለም ለራስህ ለእኛ የምትተርፍ አይነት ሰው ነህ። ለብዙዎቻችን ነው የማስብህ አይነት ሰው ስለሆንክ ያው ትንሽ ጆን ስቱዲዮ ተገብቶታል። አሪፍ አሪፍ ስራዎችን ይዘህ ትመጣለህ ብዬ አስባለሁ። ደግሞ ያው የአንተን ሰዎች እኛም መደገፍ አላሳፈሩንም። አሁንም አንተ በአዲስ ስራ ስትመጣ ደስ እንደሚላቸውና more ደግሞ subscribe እንደሚያደርጉ ያው ተስፋ አለኝ እና ቤት ለምቦሳ ነው የሚባለው፣ ቤት ለምቦሳ አይደለም የሚባለው ብያለሁ እና መልካም እድል፣ መልካም የስራ ዘመን።
በጣም አመሰግናለሁ። ማለት ደስ ይላል። በእውነት
ስለ ቻናልሽ
ያው
አንቺስ ያሰብሽው እቅድ ካለ?
ወደፊት አሁን ባለሁበት አሪፍ ነው። የአንተ ቤተሰቦች አላሳፈሩም እንዳልኳቸው አመሰግናለሁ። አዲሱ የማዳም ቅመሞች ያው አትቅበጪ ነው የሚሉኝ። እንግዲህ
የመጀመሪያ ጊዜ ኧረ ሰው ተናግራት ትችል እያተቆጥ እያሉኝ ነበር። ተፈጥሮ ነው፣ ምንም ማድረግ አይቻልም። እንደው እኔ እንደው የራሷን ነገር ይዛ ብትመጣ ነው የሆነ ወጣ ባትል እንደዚህ የሚመቸኝ ማለት ራስሽን ሆነ ግን ደግሞ እንደዛ ሆኖ ሳለ ደግሞ ይሄ ደግሞ ሚዲያ ስለሆነ audience ኡን እያከበርሽ ያልመሰላቸው ሰዎች አሉ። አውቃሽ የከበድሽባቸው መሰለኝ። ስለዚህ እንግዲህ ባህሪዋ ነው። የሚስተካከል ነገር ካለው አሪፍ በሚሆን የሚያስጠላ ነገር ካለው እያስተካከልሽ audience ኡንም ታያቸዋለሽ። አሁን ብዙ ጊዜ ምን አደርጋለሁ? Comment ኣቸውን አያቸዋለሁ የእነሱ ነው። ስለዛ comment ኣቸውን እያየሽ እነሱ ይሄን ነገር ከሆነ ታይዋለሽ። ለራስሽ እኮ አይታይሽም። አንዳንድ ነገሮች comment ኡን እያየሻቸው እንደዚህ አይነት ነገር ለምን ታደርጊያለሽ ሲሆን የሚደብራቸው ነገር ከሆነ የመጀመሪያ ጊዜ አንቺንም ገብቻቸው ነበር፣ አለባበስ ምናምን ነበር እና ወደዱት ነው አለባበስሽን አስተካከልሽ ነው። ይሄ ለአንቺ ልክ የማይመስል ነገር እነሱ በስመጣ የሚረብሻቸው ነገር ከሆነ የሚስተካከል ነገር ከሆነ እያስተካከሉ መሄዱ የተሻለ ነው የሚሆነው። በጣም አመሰግናለሁ። ያው ትሰሪያለሽ፣ እየሰራሽ እየሞከርሽ ደግሞ ሰው
ጆሲ ጎረቤታችን ስላለ ጆሲ እዛ ውስጥ ጎረቤታችን እና ቅበጪልኝ የሚለው እየሰማች ስላደገች። እሺ።
እሺ።
ያው እንግዲህ አሁን ይሄ ስቱዲዮ ለመገንባት ብዙ ጊዜ ፈጅቷል። ሲሰራም መጀመሪያ ያው ከናሰራሩ ያወራናቸው ነገሮች ነበሩ። ምን እንደምትፈልግ ሰዎቹ ምን አይነት background ኦች ይፈልጋሉ የሚሉትን ስላወራን ያው እሱም አውርተን እንዳየኸው ኋላም እዚህ አካባቢ ሰራናቸው
ማለት እንደውም ትልቁ ነው አብዛኞቹ።
እና እዛ እያለ ያው ተመልካቾችን ብዙ እየለቀቀ አልነበረም እና ባለው ትንሽ ነገር ምክንያት እያንዳንዱ ነገር አንዳንድ ጊዜ ለሚዲያ ከወጣው ደስ አይልም። አንዳንዴ በራስ የምትይዘው ነገር ይኖራል። ምናልባት እንግዲህ ወደፊት ያስተካክሎ ምን ነበር ለሚሉት አንዳንድ ጊዜ challenge ኦች ሲኖሩ አሪፍ ነው። ስለዚህ ያው እሱን እንግዲህ ጠይቃችሁት ወደፊት የሚያወራችሁ ይሆናል። እንደኛ እንግዲህ ያው ለፍተናል፣ ደክመናል፣ ብሎኬት እንትን ተሸክመናል ምናምን እና የተለፋበት ነገር ነው። እንግዲህ ከዚህ በኋላ ደግሞ እኛም አሪፍ ነገር ጥሩ ነገር ላይ አሪፍ የሆነ ነገሮች ይዘን እንመጣለን ብለን እናስባለን። ቆንጆ ጥምረት ነው ያለው፣ ቆንጆ team ነው ያለው። ስለዚህ ቁም ነገርም ቲም ቲዩብም አሪፍ ነገር ይመጣል። ቲም ቲዩብ የቆየበት ምክንያት ይህንን እንደዚህ እያስተካከለ ስለሆነ ነው። እንግዲህ አሪፍ ነገር ጠብቅ ከኛ ከአንተ እንጠብቃለን። በዚህ አጋጣሚ ሚቴም ስላለ ከዚህ በፊት የነበሩ አጋጣሚዎችን
አይ ያው መጀመሪያ እንኳን ደስ አለህ ማለት ይሄ ለአንተ ትንሽ ነገር ነው፣ ግን አሁን ላሰብካቸው ነገሮች በቂ ነው ብዬ አስባለሁ። እና ያው ትልልቅ እቅዶች አሉኝ፣ ያው እንታወቃለን። ወደፊት በትልቁ መድረክ እንገናኛለን። አሁን ትንሽ ሰው የሚያውቅለኝ 52,000 ሰው ማለት በጣም 54,000 ገባ መሰለኝ እና 55 ገባ፣ ዛሬ ጠዋት ነው የገባው 55 እና አይ ከዚህ በላይ የሚሆን ትልቅ እቅድ ያለኝ እና አሁን ባለንበት ሀሳብ አሁን በምናስበው እቅድ ደረጃ የምንሰራ ከሆነ በደንብ የምናስበው ነገር እናሳካለን ተስፋ አደርጋለሁ። ይህን ስቱዲዮ ለመስራት ብዙ ጊዜ ፈጅቶብናል፣ ብዙ ወራት እና ቅድም እንደምነባ ተሸክመናል እና ፏ ብለን እንመጣለን። ቶፋ አቆሽን ነው አዋራ ብቻ ግን ያው በዚህ አጋጣሚ ለቶፋ ትልቅ credit ያስፈልጋል። ለወንድሙ እንደዚህ የሚያደርግ ሰው የለም እና ትልቅ እድለኛ ነው ለማለት እፈልጋለሁ። በዚህ አጋጣሚ ደግሞ ያው ለእኔ ደግሞ ትልቅ ሰው ነኝ፣ ትለያለህ ከእነሱ ሚስት አምጥተህልኝ በዚህ አጋጣሚ አመሰግናለሁ ለሁሉ ነገር ማለት ነው። አጋጣሚ በተረፈ ግን በትልቅ ደረጃ እንገናኛለን። ይህ ስቱዲዮ ዝም ብሎ አይደለም የተገነባው፣ ስራ የምንሰራበት ነው። ስለዚህ በትልቅ ስራ በኢትዮጵያ ትልቁ ሰው እንደሚሆን ተስፋ አለኝ እና አመሰግናለሁ። ሌላ የምናገረው ነገር የለም።
አሁን ደግሞ በመቀጠል ነው እዩሃ የሚሆነው እንግዲህ አብዛኞቻችሁ ምናልባት ታውቁት ይሆናል። ከጀርባ በደንብ መቴና ነው በደንብ ታውቃችኋላችሁ። አንድ ሁለት ያወጣሉ እነሱ ከጀርባ ሆነው ያው እንግዲህ የተለያዩ ታሪኮችን ስንሰራ የተለያዩ ቦታዎች ስለተን ምናምን ስንወጣ እያንዳንዱ ነገር detail አይወጣም። ማለት አንዳንድ በሚያጋጥመን ነገር የሆነ ቃላትም ደግሞ ቢሆን አለ አይደለ በደንብ የሚናገሩ ሰዎች አሉ። የሚያስጠላ ነገር የሚዲያ ላይ የሚያቀርቡ አይነት ንግግር የሚናገሩ ምናምን እነሱ ነገራቶችን እያየ አውጡ cut ያደርጋቸዋል እና አስፈላጊ የሆኑትን ነገራቶች አሁን የተለያዩ ነገራቶችን እናንተ ትማራላችሁ ብለን ወደ እናንተ እናመጣዋለን። እዛ ስር ደግሞ ግን እያንዳንዱ ነገር ደግሞ ሙሉ አይወጣም። የሆኑ የሆኑ ነገሮች ከፍለን እናወጣዋለን። እንደ አንድ ባለጉዳያችን ነበር የሆነ ጊዜ ትዝ ይለኛል። ምናልባት ታውቁት ይሆናል። የሆነ ይሄ ነው ማለት አልፈልግም፣ ግን የሆነ የሚናገረው ንግግር በጣም ወጣ ያለ ነገር ነው። ይሄ የመንደር አይነት አለ አይደል? በጣም እና በጣም እሱ ላይ በደንብ አታብሎ ነበር። ከዛ ደግሞ ጋር ሁለት ደግሞ ብዙ ጊዜ ምን አይነት ነገር ያጋጥመናል መሰላቸው? የተለያዩ ቦታ ላይ የተለያዩ ሰዎችን አግኝተን ስናወራቸው ታሪኩ ምናምን ያለውን ነገር ሁሉ ከተስተካከለ ምናምን በኋላ ሚዲያ ላይ ፊታቸው መታየት አይፈልጉም፣ መውጣት አይፈልጉም። በቃ እኛ ፊታችንን ሸፈን ምናምን ሲለን ነገር እንደገባ አካባቢ ነው ማለት ነው። እና እነዚህ በቃ እንደዚህ እንደዚህ ምናምን ብዬ ያለውን ነገር ነግሬዋለሁ። ፊታቸውን ሸፈናቸው እነሱ መታየት የማይፈልጉ ከሆነ እንግዲህ አናስገድዳቸውም። የተለያዩ ነገር ታሪኮች ከተፈጠረ በኋላ ፊታችን መሸፈን እንፈልጋለን፣ ሚዲያ ላይ ወጥተን ለመታወቂያ መሆን አንፈልግም ምናምን ሲሉ እኛ እንድትማሩበት ፊታቸውን ሸፍነን ወደ እናንተ እያቀረቡ ነው። እስከዚህ በረጅም ጊዜ የሚፈልጉትን ፊታቸውን እናሳያለን፣ የማይፈልጉትን ደግሞ ፊታቸውን ሸፍነን ነው የምናቀርበው። እና እንደዚህ ፊታቸውን ሸፍን ምናምን ብዬ አሳዩትና እንዴ የኔ የሚሸፈነው ማለት ነው። የኔ አይታይም ጭራሽ ከናካቴው። እንዴ እነሱ ነው ሸፍን ያሉት፣ እነሱ open አድርጓቸው ይታያሉ ምናምን፣ እኔ አልታይም። እንዴት ነው ነገሩ? እንደገባ አካባቢ ነው። ከዛ በኋላ በደንብ ሆኖ የጀርባ አጥንቴ ነበር። ያው በዛው ላይ እንግዲህ ታስተዋውቅና እስኪ መልካም ምኞትህን በዚህ ግልጽ
ሁሉም ነገር ሶፊ ጋር ነው እና
ለምንድን ነው እንደዚህ ያደረግኩት? እሱን ከሰው ነገር እኔ ለምንድን ነው የሸፈንከኝ?
በመጀመሪያ እንኳን ደስ አለህ።
አመሰግናለሁ። እሱን ተወውና እንኳን ደስ አለህ።
ያው የዛኔ አዲስ ነበር የገባሁት እና ማለት በትክክል ያልከኝንም አልሰማሁትም ነበር እና ያው የመጀመሪያ እንደምታውቀው ሁሉንም ነገር አንተ ጋር ነው እንትን ያልኩት ለምጄም አሁን እስካሁን ድረስ እየሰሩ የሚገኘው እና ያው እንደ አጋጣሚ ነበረ የአንተን የሸፈንኩት።
እንደ አጋጣሚ ያለው ላስብ ካልተመቸው ንገረኝ በግልጽ አንተን ማየት አልፈልግም ምናምን በለኝ።
አይ ያው እንደዛ ስትል እኔ አንተም የሚሸፈን መስሎኝ ነበር።
እንደዚህ እና ያው እንደመጀመሪያ
ያጋጥማል። እለፍኝ።
ያው ከዛ በኋላ ግን ችግር የለም።
በጣም
ለመጀመሪያ
ለመጀመሪያ ነው። እለፍኝ። ስለዛ እሺ፣ መልካም ምኞትንም በዛው።
ያው ሁሉንም ነገር እንዳየው ነው። የ team ኡ አባላቶች ብዙ ለፍተዋል ይሄ ነገር ለመስራት እና ያው በብዛት ሁሉንም ነገር ተናግሮታል እነሱ። ያው ምንም ነገር እኔ የምጨምረው ነገር የለም። መልካም የስራ ዘመን።
ያው እኔ ለ team ኡ አዲስ አባል ነኝ። የስራ ድርሻዬ ደግሞ በ edit ነው። እናም ደግሞ ያው እዚህ ከገባው ቀን ጀምሮ ሶፊ በ team ኡ ላይ ያለው ተጽዕኖ በጣም ከፍተኛ ነው። ያው ስራውም ላይ እንደምታዩት ነው። እናም ደግሞ ያው ተከስቶ በነበረው ነገር ላይ በጣም ሙሉ የሚደብር mood ላይ ነበር እና ሙሉ energy ብዙ ነገር ሰራለሁ ብሎ አስቦ ነበር እና ያንን energy ለመመለስ ደግሞ ያው እኛ በቻልነው አቅም ስቱዲዮ ገንብተን energy ውን ለመመለስ ሞክረናል። ያው በዚህም ደግሞ ደስተኛ ነው ብዬ አስባለሁ እና ከአሁን በኋላ ያው የተሻሉ አዳዲስ ስራዎችን ሶፊ ይዞላችሁ ይቀርባል ማለት ነው። እናም ደግሞ ይህን ይመስላል። ያው እኔ ለሶፊ የምመኝለት ማለት ከዚህ በላይ ይገባዋል ልጁ። ካሜራው ላይ እንደምታዩት ከጀርባ ለእኛ እንደ ጓደኛ እንደ ወንድም ነው እና ከዚህም በላይ ይገባዋል እና ያው መልካም የስራ ዘመን ነው የምመኝለት።
በመጨረሻ እንግዲህ አብዛኛውን ነገር የጨረሰ ሰው ምንም አልከፍልም ብሎ አለ፣ አንዳንድ ነገር አለ፣ አልከፍልም ብሎ ሶፍት ነው ጀምሮ ራሱ የሚሰራው እና ብዙ ነገር አድርጎ ለብዙ አጋጣሚ በጣም ማመሰግን እፈልጋለሁ። ያው ወንድሙ ግዴታው ነው፣ ተቀምጠን አይቀር በጣም አመሰግናለሁ። እስኪ በዛው
በመጀመሪያ መልካም ምኞቴን ከመግለጼ በፊት እኔ team ኡን በጣም በዚህ አጋጣሚ በቃ ማለት ተሰብስበናል የሚባለው የሆነ ነገር ለማሰብ ምናምን ሀሳብ የማይፈራ team የለም እና አንዳንድ ሰው ይደነግጣል የሆነ ነገር ይዘህበት ስትመጣ አዲስ ነገር ምናምን በቃ ከነበረበት መውጣት አይፈልግም ምናምን ነገር ማለት ነው። እና በቃ ደስ ይላሉ energy ያቸው ምናምን እና ታድለሃል ነው የምልህ በ team። ያው እንግዲህ ያው ብዙ በጀርባ በኩል ብቻ በዋናነት እሱን appreciate ሳላደርግ አላልፍም። ምክንያቱም ያው እንደምታያቸው gentle ነው የያቸው ከዛ ሰጋቱራ መስሎ ይሄዳሉ ማለት ነው። እና ይሄ የ team መንፈስ ከሌለ ምንም ልትለው አትችልም። ገባህ? በቃ የ team መንፈስ ምናምን ስላላቸው ነው። ብሎኬትም ሲመጣ ያው ትሸከማለህ፣ ጂፕሰንም ምናምን ታቦካለህ ምናምን normally የሚሰሩ ልጆች ነበሩ። ግን እኛ የምንለውን በደንብ understand ላይ ያደርጉ በጊዜው ማለት የሚሰሩት ሌላ እንደዚህ የፎቶ ስቱዲዮ አይነት ነገር ሰርተው ስለማያውቁ ትንሽ የኛ እዚህ መኖር አስፈላጊ ነገር ሆነ እና ስራው ካደረጉት ነገሮች አንዱ እሱ ነው ብዬ ነው የማስበው። ልጆቹ በስራው ማለት ብዙ ስራ ሰርተዋል ምናምን አውቃቸዋለሁ። በእርግጥ ግን የፎቶ ስቱዲዮ ሰርተው ስለማያውቁ የኛ energy በደንብ ይፈልግ ነበር ታውቃለህ። እና ለዛ ነው እኛም በጊዜ እንገባለን አምሽተን ነው የምንወጣው ምናምን እና አንዳንድ ጊዜ ሳናስበው ማለት እነሱ already ተነጋግረን ምናምን ሂሳብ ከእነሱ ጋር ጨርሰን already የሚከፈላቸው እኛ ብንሰራ ባንሰራ የሚቀንሱት ነገር የለም normal። ግን በቃ like ጀምረን አፈር መስለን ነው ከእነሱ ጋር የምንወጣ የነበረው እና ብቻ ግን ደስ የሚል time ነበረ። አሪፍ ነው። Output ኡን ደግሞ ስታየው እንደዚህ አምሮ ምናምን ደግሞ ስታየው more የበለጠ ደስ ይላል ከነ ምናምኑ ማለት ነው። እና ስለዚህ የሚገርም team እንዳለን ማሳያ ነው ይሄ ራሱ ነገር ነው። እና በመቀጠል ደግሞ መልካም ምኞቴን እገልጽልሃለሁ። በጣም ጀግና ነህ ማለት ያው እንደሚታወቀው የታናሽ ታናሽ ነህ እና የታናሽን ታናሽ እንደዚህ አይነት ቦታ ላይ ደርሶ ማየት በጣም proud ያደርጋል። እንግሊዝኛ ብዙት እና ብቻ በጣም ደስ ብሎኛል። እና ደግሞ ከዚህ በላይ ደግሞ ከዚህ በላይ አሁን እንደው እኔ ከአንተ ከማውቅህ ከ energy አንጻር ምንም እንዳልሰራህ ነው የሚታወቀው። ምንም በቃ ምንም አልጀመርክም ነው። ከዚህ በኋላ ትጀምራለህ ብዬ ተስፋ አደርጋለሁ። እና ደግሞ ታኮራኛለህ እና በጣም በቃ
በጣም አራጨጭ በጣም በጣም አመሰግናለሁ። ማለት ለሁላችሁ ለመልካም ምኞታችሁ ለትብብራችሁ። ይሄ እንትን የስራ መንፈስ ሳይሆን የ family መንፈስ አይነት ነገር አለ እና ደግሞ አስፈላጊ ነው ብዬ ማምነው እሱ ነው። ይሄ የስራ መንፈሱ ሳይሆን የ family አይነት ነገር ሲሆን ደስ ይላል። እንደ ራስ የምታሰሩት ነገር መጀመሪያ ጀምሮ የነበረ ነው እና በጣም ደስ የሚል ነገር ነው እና አሁን ደግሞ እንደዚህ ደግሞ ማየት ደግሞ በጣም ደስ ይለኛል። በቅርቡ ደግሞ በብዙ ውስጥ የልጃችን በደንብ አሁን በደንብ እንፈታተነዋለን። በደንብ ሰፋ ብለን እንመጣለን። በጣም ግን በድጋሚ በጣም አመሰግናለሁ ሁላችሁ ስለ ሁሉ ነገር በጣም አመሰግናለሁ። እንግዲህ ተመልካቾቼ ያው ብዙ ጊዜ አልሰለባችሁና ዛሬ የነበረን ፕሮግራም እዚህ ላይ የሚቋጭ ይሆናል። በስተመጨረሻ ግን ማስተላለፍ የምፈልጉት ነገር አለ? ማስተላለፍ የምፈልጉት ነገር የለም? በጣም አሪፍ። ስለዚህ ተመልካቾቻችን እንግዲህ ይህን ቪዲዮ ስትጀምሩት የወደዳችሁት እንግዲህ ከ like ትጀምራላችሁ። እንደዚሁም like፣ share እንዲሁም subscribe ያደረጋችሁ የዚህ ቻናል ቤተሰብ መሆን ትችላላችሁ። ከዚህ በኋላ ብዙ ለየት ባሉ ሰዎች እንመጣለን። እንደዚሁም ደግሞ ቲቪ እየገባችሁ subscribe ያደረጋችሁ ከዚህ በኋላ በዛ ብለው እነሱም እንግዲህ የነበረ ያዘን ብለዋል። እየዋሹ ካልሆነ energy ያቸው ካልሞተ በደንብ መስራት ደግሞ የሚችሉ አይነት አቅም ስላላቸው ስለማምንባቸው በቅርቡ በተለያዩ ሰዎች ይሄዳሉ። ወደ እናንተ በደንብ ይመጣሉ። ቲምቲም subscribe ያደረጋችሁ እንቀጥላለን። ይህንን ቻናል ደግሞ አዲስ ሆናችሁ ቪዲዮ ስታዩት like፣ share እንዲሁም subscribe ያደረጋችሁ support ማድረግ ትችላላችሁ። የዛሬ እንኳን ፕሮግራም ይህን ይመስላል። በሌላ ቀን ደግሞ በተለያዩ በአሪፍ አሪፍ show ዎች በተለያዩ ሀሳቦች በደንብ ሰፋ ብለን ከዚህ በኋላ እንመጣለን። እና የዛሬ የነበረን ፕሮግራም በጣም ትበዛላችሁ አይደል? በጣም አሪፍ። ስለዚህ የዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Bye bye፣ ቻው።